የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል በትግራይ፣ በአፋርና በአማራ ክልሎች ላሉ ዜጎች እየተደረገ ያለውን ሰብአዊ አገልግሎት በተመለከተ ለመገናኛ ብዙኃን መግለጫ ሰጥተዋል። ሚኒስትሯ በተለይም በትግራይ ክልል ለሚገኙ ዜጎች ምግብ ነክና ምግብ ነክ ያልሆኑ ግብዓቶችን ከግብረሰናይ ድርጅቶች ጋር ተደራሽ መደረጉን ገልጸዋል።
ቀደም ሲል የነበረው stock አለ። በተጨማሪነት ደግሞ ወደ 528 ገደማ የሚሆኑ መኪኖች እዛ ደርሰዋል ማለት ነው። ከ14,000 ሜትሪክ ቶን በላይ እህል የያዙ ናቸው። ምግብ ነክ የሆኑ ጉዳዮችን፣ ቁሳቁሶችን የያዙ ናቸው። ከ4,000 ሜትሪክ ቶን በላይ ምግብ ነክ ያልሆኑ ቁሳቁሶችም እንደዚሁ ትራንስፖርት ተደርገዋል። እዚህ ውስጥ መድኃኒቶችንም ጨምሮ ሌሎች የንጽህና መሰል ጉዳዮችንም ያካተተ ነው። ውሃን ለማከም የሚያገለግሉ መድኃኒቶችንም ያካተተ ነው።
የትግራይ ሕዝብ ማግኘት ያለበትን መሰረታዊ ሰብአዊ አገልግሎት እንዲያገኝ መንግስት ያደረገው ርብርብ የሚያስመሰግነው ነው ያሉት ሚኒስትሯ፣ ይሁን እንጂ አንዳንድ ተቀባይነት የሌላቸው አሉባልታዎች ይሰማሉ ብለዋል።
በተደጋጋሚ የምንሰማው የኢትዮጵያ መንግስት unfettered access ከልክሏል፣ ሂደቱን እያደናቀፈ ነው የሚል ተቀባይነት የሌለው ክስ ነው።
አንዳንድ መንግስታዊ ያልሆኑ ድርጅቶችም ለአሸባሪው ኃይል መሳሪያ ሲያቀብሉ እንደነበር ነው ሚኒስትሯ የተናገሩት።
አንዳንድ መንግስታዊ ያልሆኑ ድርጅቶች ከዓላማቸው ውጪ ለአሸባሪው ኃይል መሳሪያ ሲያቀብሉ፣ መድኃኒት ሲያቀብሉ፣ ምግብ divert ሲያደርጉ አግኝተናል። ይሄ አሉባልታ አይደለም፣ ወሬ አይደለም። ተነጋግረናል። ተደጋጋሚ ማስጠንቀቂያ ሰጥተናል። ይሄ አይፈቀድም።
አሸባሪው የህወሓት ቡድን በአፋርና አማራ ክልሎች በከፈተው ጦርነት በርካቶች ለጉዳት ተዳርገዋል ብለዋል።
ይሄው አጥፊ ቡድን በፈጸመው ትንኮሳ ባለፉት ጊዜያት 500,000 ገደማ ዜጎች ከሁለቱም ክልል ተፈናቅለዋል። በሌላ መልኩ 4 ሚሊዮን ገደማ ዜጎች ደግሞ ተጋላጭ ሆነዋል። በአንድም በሌላም መንገድ።
መንግስት በሁለቱም ክልል ድጋፍ ለሚያስፈልጋቸው ዜጎች ከአጋር ድርጅቶች ጋር በመተባበር ሰብአዊ አገልግሎቱ እንደሚቀጥል የጠቀሱት ሚኒስትሯ ወይዘሮ ሙፈሪያት ጉዳት የደረሰባቸውን መሰረተ ልማቶች መልሶ ለማቋቋምም እየተሰራ ነው ብለዋል።